በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ እህቶች፣ ወንድሞች እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ የአዋጅና የግል ጾም ስርዓት በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበቡን ማስተዋሉን ለሁላችን ያድለን። ቤተ ክርስቲያናችን የአዋጅ ጾምን በተመለከተ ራሱን የቻለ ስርዓት አላት። የግል ጾምንም እንደዚሁ። እነዚህን ስርዓቶች ለይቶ በማወቅ ራስ ወደ ሆነው ወደ ክርስቶስ ለማደግ ጾምን መጠቀም ከእያንዳንዱ ኦርቶዶክሳዊ የሚጠበቅ መንፈሳዊ እሴት ነው። ይህም በተመለከተም ነው ዛሬ የምንነጋገረው። ይህም በተመለከተ ነው ዛሬ የምናወራው። ይህም በተመለከተ መንፈሳዊ እውቀት እንዲኖረን ነው ይሄ የቃለ እግዚአብሔር ማዕድ በፊት ለፊታችን የተዘረጋው። እንደው ከስያሜው እንነሳ ከተባለ ነገርን ከስሩ ውሃን ከጥሩ እንዲሉ ሊቃውንት፣ የአዋጅ ጾም ማለት አንድን ነገር ወስኖ ተፈጻሚ ይሆን ዘንድ ለሚፈጽመው ሕዝብ ማሳወቅ መንገር ነው። በዚህ ጊዜ የአዋጁ ምንነት ይነገራል፣ ሕግ ይወጣለታል፣ ስርዓት ይሰራለታል። የአዋጅ ጾም ሲባልም በተወሰኑ ሰዎች ብቻ ሳይፈጸም ይልቁንም ሁሉም ሕዝበ ክርስቲያን የሚሳተፍበት ጾም ይሆናል። በአዋጅ ይነገራል። ቤተ ክርስቲያን በአውደ ምሕረቷ ትለፍፈዋለች። ቤተ ክርስቲያን በአውደ ምሕረቷ እንዲጾሙ ማኅበረ ምእመናንን በአዋጅ ትናገራለች። በስውር እንደ ንስሐ አባት ሳይሆን በአውደ ምሕረት ደረጃ ቤተ ክርስቲያን እያንዳንዱ ኦርቶዶክሳዊ ዕድሜው የደረሰ በዚህ ጾም እንዲሳተፍ ከበረከቱ እንዲቋደስ ትጋብዘዋለች። የአዋጅ ጾም ጠቅላላ ከሰዋሰዋዊ ከቃላት ትርጓሜው ስንነሳ ለሁሉም ሰው ተነግሮ ስርዓት ወጥቶለት ሕግ ተደንግጎለት የሚጾም ጾም ነው። ተወዳጆች፣ ቤተ ክርስቲያን በአዋጅ የታወቁ ሰባት አጽዋማት አሏት። እነዚህን ሰባት አጽዋማት ቤተ ክርስቲያን የምትደብቃቸው አይደሉም። በአዋጅ ደረጃ የምትነግራቸው፣ በአዋጅ ደረጃ የምትለፍፋቸው፣ በአዋጅ ደረጃ በአውደ ምሕረት የምትናገርላቸው፣ አስተምሯቸውን ጠንቅቀው ምእመናን እንዲረዱ ጥንተ ታሪካቸውን የምትሰብክላቸው ጾሞች ናቸው። ይሄ የአዋጅ ጾም ባህሪ ነው ተወዳጆች። አንዳንድ ሰዎች ታዲያ የአዋጅ ጾምን ሲቃወሙ የአዋጅ ጾም አያስፈልግም፣ እግዚአብሔርን የሚያውቅ ሰው የአዋጅ ጾም ላይ መሳተፍ በፍጹም የለበትም ብለው ሲናገሩ እንዲህ ያለውን ሐሳብ በድፍረት በማህበረሰቡ መካከል እንዲመላለስ የተለያዩ ኃይለ ቃላቶችን ተጠቅመው ሲናገሩ እንሰማለን። ተወዳጆች፣ እነዚህ ሰዎች መጽሐፍ ቅዱሳዊ የሆነ እውቀት እንደሌላቸው የአዋጅ ጾምን ሲቃወሙ መረዳት እንችላለን። ምክንያቱም የአዋጅ ጾምን በተመለከተ መጽሐፍ ቅዱሳችን በርካታ የሚነግረን አዋጅ ጾምን በተመለከተ ቅዱሳን አባቶቻችን ነቢያት፣ ቅዱሳን አባቶቻችን ሐዋርያት በአዋጅ ጾም አማካኝነት ማኅበረ ምእመናንን ከእግዚአብሔር ጋር እንዳስታረቁ፣ ራስ ወደ ሆነው ወደ ክርስቶስ እንዳደጉ፣ ከእግዚአብሔር ዘንድ የመጣውን መቅሰፍት መከላከል የሚችሉበት ዕድል እንዳገኙ መጽሐፍ ቅዱስ ስለሚነግረን ነው። መጽሐፍ ቅዱሳዊ እውቀት ያለው ሰው የአዋጅ ጾምን ሲቃወም በፍጹም ሊገኝ አይችልም። ምክንያቱም የአዋጅ ጾም በመጽሐፍ ቅዱስ በበርካታ ቦታዎች ላይ ተጽፎ፣ በበርካታ ቦታዎች ላይ ተዘግቦ፣ በበርካታ ቦታዎች ላይ ተቀምጦ ስለሚገኝ ነው። ጥቂቶቹን እናንሳ። ቅዱሳት መጻሕፍት የአዋጅ ጾምን ሲቃወሙ አይተን አናውቃቸውም። ይልቁንም አዋጅ ጾምን ሀገር ከእግዚአብሔር ቁጣ መቅሰፍት ሲድን በአዋጅ ጾም አማካኝነት የእግዚአብሔር ቁጣ ካመጣው ኃጢአት ነፃ ሲወጣና ሲድን እንመለከታለን። ለዚህ ሐሳባችን የነነዌ ሰዎችን ከተማ እንደ ምሳሌ ማንሳት ይቻላል። እግዚአብሔር ራሱ የነነዌ ሰዎችን በኅብረት በነቢዩ ዮናስ አዋጅ ነጋሪነት እንዲጾሙ ፈልጓል። ይህንን የምናረጋግጠው ለ3 ቀናት የነነዌ ሰዎች በአንድ ልብ የጾሙትን ጾም መቀበሉን ስናይ ነው። ነነዌ ሰዎች ኃጢአትና እርኩሰትን እንደ ቀዝቃዛዋ እየጨለጡ በርኩሰት መንገድ ላይ ሽምጥ ሲጋልቡ ከዚህ ኃጢአታቸው ተመልሰው እግዚአብሔር ጋር እንዲታረቁ በነቢዩ በዮናስ አማካኝነት ግብዣ አቅርቦላቸዋል። ዳኑ፣ ከኔም ጋር የሚያስታርቃችሁን ንስሐን ተጠቀሙበት አለ እግዚአብሔር። እነዚህ ሰዎች ከእግዚአብሔር ጋር ለመታረቅ ከወሰዷቸው መንፈሳዊ እርምጃዎች መካከል አንደኛው የአዋጅ ጾምን በከተማቸው ማወጅ ነበረ። ካወጁ በኋላ ለ3 ቀናት ከእህል ከውሃ ተከልክለው እግዚአብሔር ጋር እየተነጋገሩ ይቅር በለን ብለው ደረታቸውን እየደቁ እንባቸውን እያፈሰሱ ደጅ ከጸኑ በኋላ የምሕረት በሩን አንኳኩተው እግዚአብሔር አምላክ ይቅርታ አድርጎ በሦስተኛው ቀን ጾማቸው ታርቋቸዋል። እንዲሁም በንግሥት አስቴር አሳሳቢነት እስራኤልን ከውርደት ያዳነው ጾምንም የአዋጅ ጾም በእግዚአብሔር ፊት ተቀባይነት ያለው ጾም መሆኑን የሚያስረዳ ሌላኛው ምሳሌ ነው። ተወዳጆች፣ በእስራኤላውያን አማካኝነት እስራኤላውያን ላይ የመጣ መዓትን ለማስወገድ አስቴር ምን አለች? የጾምን ዝናር አነሳች። ከእኔ ጋር ለ3 ቀን ጹሙ አለቻቸው። ውርደታችንን ከላያችን አንስቶ ፍትሕ እግዚአብሔር እንዲያሰፍንልን፣ ተንኮለኞችን ልካቸውን እንዲያሳያቸው፣ በሚገባ በቆፈሩት ጉድጓድ እንዲወድቁ ከእኔ ጋር ጹሙ አለቻቸው። ከእሷ ጋር ለ3 ቀን በአዋጅ በአስቴር አማካኝነት የታወጀውን ጾም ተከትለው ከጾሙ በኋላ እግዚአብሔር ድንቅ ተአምራት ለእስራኤላውያን አደረገ። የአዋጅ ጾም ተቀባይነት እንዳለው፣ እግዚአብሔር እንደሚወደው፣ ከእግዚአብሔር ዘንድ ምሕረት፣ ቸርነት ወይም ስኬት መከናወን እንዲያድለን ምክንያት የሚሆን ነገር ነው ለማለት የአስቴርን ጾም የአዋጅ መሆኑን አንስተን ምሳሌ አድርገን ማቅረብ እንችላለን። ካህኑ ዘካርያስ በአሃው ወንዝ አጠገብ ሆኖ ለሕዝቡ ባወጀው ጾም ውስጥ ሕዝቡ ሁሉ ራሳቸው እንዲጸልዩ አድርገዋል። እርሱም ከነህምያ እና ከእስራኤል ልጆች ጋር በመሆን እንዲህ ብሏል። ጾሙም ማቅም ለብሰው በላያቸው ትቢያ ነስንሰው ተከማቹ። መጽሐፈ ነህምያ ምዕራፍ 9 ከቁጥር 1 ላይ ጾሙ፣ ማቅ ለብሰውም በላያቸው ትቢያ ነስንሰው ተከማቹ፣ ተሰበሰቡ እኮ ማለት ነው። የአዋጅ ጾም ማለት ሁሉም ክርስቲያን፣ ሁሉም አማኝ፣ ሁሉም በእግዚአብሔር በመጽሐፍ ቅዱስ በእግዚአብሔር ቃል በነቢያት በእግዚአብሔር ሐሳብ የሚያምን ሰዎች ሁሉ በህብረት የሚያደርጉት መንፈሳዊ መከናወን ነው። መንፈሳዊ ሕይወት ነው። ተከማቹ ነው የሚለን። ተከማቹ፣ አንድ ላይ ተሰብስበው እግዚአብሔርን ለመኑት። በጾም አማካኝነት ደረታቸውን እየደቁ እግዚአብሔርን ይቅርታ ጠየቁት። በዚህም ታላቅን ነገር አደረገላቸው ይለናል። በኢዮሳፍጥ ዘመን ከዚህ ጋር ተመሳሳይ በሆነ መንገድ ሕዝቡ ጾመዋል። ሁለተኛ ዜና መዋዕል ምዕራፍ 20 ከቁጥር 3 ላይ የነቢዩ ኤርምያስም የትንቢት መጽሐፍ እንደሚነግረን የኢዮስያስ ልጅ በሆነው በኢዮአቄምም ዘመነ መንግስት ሕዝቡ ሁሉ ጾመው እንደነበረ ትንቢተ ኤርምያስ ምዕራፍ 36 ከቁጥር 9 ላይ መረዳት ይቻላል። እንዲሁ በነቢዩ ኢዮኤል ዘመን እንዲሁ በማኅበር የተለመደ ጾም እንደነበረ መጽሐፍ ቅዱሳችን ይነግረናል። ትንቢተ ኢዮኤል ምዕራፍ 2 ከቁጥር 12 ላይ በአዋጅ ስለሚጾሙት አጽዋማትም ጌታ እግዚአብሔር ራሱ ትእዛዝ ሲሰጥ፣ መመሪያ ሲያወጣለት፣ ሕገ ደንብ ሲቀርጽለት እንመለከታለን። ይህንን ደግሞ የምናነበው ዘካርያስ ምዕራፍ 8 ከቁጥር 19 ላይ ነው። የአራተኛው ወር ጾም፣ የአምስተኛው፣ የሰባተኛው ጾም እያለ እግዚአብሔር አምላክ ለእነዚህ አጽዋማት ራሱን የቻለ ሕግና ስርዓት ሲሰራላቸው እንመለከታለን። ራሱ እግዚአብሔር እንዲህ ካደረገ፣ ለአዋጅ ጾም ራሱ እግዚአብሔር ስርዓት ከሰራ፣ እግዚአብሔር አምላክ ለአዋጅ ጾም ድንጋጌዎችን ካወጣ፣ አዋጅን ጾም የሚቃወም ሰው ከኛ መካከል ከእግዚአብሔር ኅብረት ውስጥ የለም። ይሄ ማረጋገጫ ነው። ይሄ ማረጋገጫ ነው። ስለዚህም አዋጅ ጾም በመጽሐፍ ቅዱስ የታወቀ መሆኑን ካወቅን አዋጅ ጾምን በተመለከተ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እንዴት ነው የሚጾሙት የሚለውን እንይ። የአዋጅ ጾም በአይነታቸውና በአጿጿሟቸው ከግል ጾም የሚለዩበት በርካታ ምክንያቶች አሏቸው። የአዋጅ ጾም ማንኛውም ክርስቲያን ለጾማቸው በሕግ የሚያስገድዱ ጾሞች ናቸው።
ሁላችንም እንገደዳለን። የአዋጅ ጾሞችን መብላት እንደፈለግን መሆን፣ የቤተ ክርስቲያናችንን አዋጅ ሰምተን ጆሮ ዳባ ልበስ ብለን እነዚህን ጾሞችን ገንዘብ አድርገን በእግዚአብሔር ፊት ልንጠቀምባቸው ካልተነሳን ሕግ አፍራሾች እንባላለን። እግዚአብሔር አምላክ የሚጠላውን ኃጢአት እየሰራን ነው። ምክንያቱም ከመጾም ይልቅ አለመጾምን መርጠናልና። በጎውን ነገር አውቆ የማያደርገው ኃጢአት ነው ይላል። ጾም በጎ ነገር ነው። በጎ የሆነውን ይህንን ጾም ጠቃሚ ለመንፈሳዊ ሕይወት በጣም አስፈላጊ መሆኑን ነገር አውቆ ትንታኔ የሚሰጥበት መንፈሳዊ እውቀት ኑሮት የማያደርገው ሰው ኃጢአት ነው እንዲል መጽሐፍ። ስለዚህም ኃጢአት እየሰሩ ነው ማለት ነው። በሕግ የሚደነገጉ ጾሞች ናቸው። ይህንን በተመለከተ ሰለስቱ ምዕትም በሃይማኖተ አበው ምዕራፍ 20 ከቁጥር 19 ላይ እንዲህ በማለት ተናግረዋል። ጌታ ያዘዘውን ጾም አትሻር። እነዚህ ሮብና አርብ ናቸው። ደዌ ካላገኘ በቀር በበዓለ አምሳ፣ ልደት፣ ጥምቀት በዋሉባቸው ዕለት ሮብና አርብ በቀር ይኸውም ኤጲፋኒዮስ ነው። ምዕመናን የሚጾሟትን ጾመ አርባ አብይ ጾምን ከፋሲካ የሚቀድሙ ሰባቱ ዕለታት ሰሙነ ሕማማትን ጾምነታቸውን ፈጽመህ ጠንቅቀህ ጠብቃቸው ይላል። ሰለስቱ ምዕት አርዮስን በኒቅያ ጉባኤ ላይ ያወገዙ አባቶቻችን ጠንቅቀህ ጠብቃቸው፣ እንደ ዓይን ብሌን ተንከባከባቸው፣ መግባታቸውን እየናፈክ በአግባቡ እየጾምክ ከእግዚአብሔር ጋር ታረቅባቸው፣ መንፈሳዊ በረከት አገኝባቸው፣ ሸምትባቸው። የአዋጅ ጾሞች የጽድቅ ገበያዎች ናቸውና ብለው ነው ፍትሐ አባቶቻችን በሃይማኖተ አበው ሰለስቱ ምዕት የነገሩን። ተወዳጆች፣ በሽታ ያላገኘው ሰው በወሊድ ላይ ያለች እህታችን ካልሆነች በስተቀር እነዚህን አጽዋማት በራሱ ፍቃድ በራሱ ተነሳሽነት ብድግ ብሎ እነዚህን ጾሞች የሚሽር ኦርቶዶክሳዊ ካለ ኃጢአት እየሰራ ነው። ይሄ ንስሐ የሚያስገባ ኃጢአት ነው፣ እርኩሰት ነው። ከእግዚአብሔር ጋር ከቤተ ክርስቲያን ሕግ በተቃራኒ መቆም ነው። ፈጽመህ ጠብቃቸው፣ ጠንቅቀህ ተከታተላቸው የተባሉትን ሕግጋቶቹን ለመንፈሳዊ ሕይወቱና ብርታቱ የሚጠቅሙትን እነዚህን ጾሞችን ችላ ማለት ከእያንዳንዱ ኦርቶዶክሳዊ በፍጹም የሚጠበቅ ነገር አይደለም። አመመኝ እንኳ ብለህ የምታስብ ከሆነ፣ መድኃኒት እየዋጥኩ ነው ብለህ የምታስብ ከሆነ፣ ወልጃለሁ ብለሽ የምታስቢ ከሆነ፣ አራስ ነኝ ብለሽ የምታስቢ እንኳ ከሆነ ከንስሐ አባትሽ ፍቃድ ሳታገኚ የአዋጅ አጽዋማቶችን መሻር በፍጹም መብት የለሽም። ታመሽ ከሆነ፣ መድኃኒት እየዋጥሽ ከሆነ፣ ወይም ወሊድ ላይ ከሆንሽ፣ ወይም ከባድ የሆነ አደጋ ደርሶብሽ በደዌ ዳኛ ባልጋ ቁራኛ ተይዘሽ ከሆነ፣ እነዚህ ያሉ ደዌዎች በሕይወትሽ ላይ እየተፈራረቁ ጾም መጾም የምትችይበት አቅም እንደሌለ ከታወቀ ወደ ንስሐ አባትሽ ሂጂና ያለሽበትን ነባራዊ ሁኔታ አስረጃቸው። የአዋጅ ጾምን ለመፈጸም የምትችይበት አቅም እንደሌለሽ ንገሪያቸው። ከዛ በኋላ እሳቸው ጋር ተወያይና በሌላ ቀን ልዋጭ ጾም የሚሰጡሽ በጤና በምትሆኝበት ሰዓት ላይ የምታካክሽው እነዛን ጾሞች የማትጾሚበትን መብት ይሰጡሻል። መድኃኒት እየዋጥኩ ነው፣ እንደዚህ ያለ በሽታ ይዞኛል፣ አሁንም እንደዚህ እንደዚህ በሕይወቴ ውስጥ እየሆነ ነው ብሎ ማንም ሰው ከመሬት ተነስቶ የንስሐ አባቱን ሳያስፈቅድ የአዋጅ አጽዋማትን መሻር የሚችልበት በፍጹም መብት የለው። ምእመናን የሚጾሟቸው ጾመ አርባ፣ አብይ ጾም፣ ከፋሲካ የሚቀድመው ሰባቱ ዕለታት ሰሙነ ሕማማት ጾምነታቸውን በፍጹም ጥንቃቄ ጠብቅ። ወንድም አለም፣ በፍጹም ጥንቃቄ ጠብቅ። እኔ ያለሁት ሳውዲ አረቢያ ነው፣ እኔ ያለሁት አሜሪካ ነው፣ የምሰራው ስራ እጅግ በጣም ከባድ ከመሆኑ የተነሳ እነዚህን ሰባት አጽዋማት መጾም የምችልበት አቅም የለኝም ብለሽ በራስሽ ተነሳሽነት ተነስተሽ ሰባቱ አጽዋማትን ላለመጾም ለራስሽ ምክንያት በፍጹም ማበጀት የምትችይበት መብት የለሽም ብዬ እህት ዓለም እነግርሻለሁ። አንተም ታስተውል እንደሆነ በፍጹም ጥንቃቄ ጠብቅ ብለው የእግዚአብሔርን ቃል የተናገሯችሁን አባቶቻችሁን ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ነቢያት በአዋጅ ጾም ተጠቅመዋል። ሐዋርያትም በአዋጅ ጾሞች ተጠቅመዋል። ቤተ ክርስቲያን ታሪኮቿን ሁሉ ብትመለከቱ ድል መንሳት ያገኘችው በጾም አማካኝነት እንደሆነ ትገነዘባላችሁ። ታዲያ የመንፈሳዊ ሀብትና በረከት የሚያመጣ ጾም ቤተ ክርስቲያን ራሷ አውጃ በራሳችሁ ምክንያት ተነሳሽነት እንዲህ ያለ እንዲህ ያለ ነገር እያደረግኩ ነው፣ አቅሜ በፍጹም አይፈቅድም፣ ያለሁበት የሥራ ኃላፊነት በጣም ከባድ ከመሆኑ የተነሳ መጾም የምችልበትን አቅም በፍጹም የለኝም ብለን አዋጅ ጾሞችን መሻር የምንችልበት አቅም የለንም፣ መብት የለንም። ኦርቶዶክሳዊ ከሆንን በስርዓቷ እንንቀሳቀስ የሚል ፍላጎት ካለን ይህንን ማድረግ ከኛ በፍጹም ሊርቅ ይገባል።
የአዋጅ አጽዋማት በአባቶቻችን በሰለስቱ ምዕት እንደተነገረ በፍጹም ጥንቃቄ ልንጾማቸው ይገባናል። እነዚህ አጽዋማት ሕግ መሆናቸው አትሻር በሚለው ቃል መረዳት ይቻላል። አትሻራቸው ወንድም አለም። በቃ ሰለስቱ ምዕት የተናገሩን ይሄን ነው። አብይ ጾምን መሻር አትችልም። ሳውዲ አረቢያ ነው እየኖርኩ ያለሁት፣ እስር ቤት ነው ያለሁት፣ ያለሁበት ቦታ ለጾም በፍጹም አይመችም ብለህ በራስህ ተነሳሽነት ራስህ ለነዚህ አጽዋማት የመሻር መብት መስጠት የምትችልበት ኦርቶዶክሳዊ ድንጋጌ የለም ቤተ ክርስቲያናችን ውስጥ። ታስተውል እንደሆነ መጾም የምትችልበት ሁኔታ ላይ እንኳ ካልሆንክ ይሄንን አትጾምም የሚለውን አዋጅ የሚነግሩ የንስሐ አባትህ ብቻ ናቸው። የንስሐ አባትህን ያለህበትን ሁኔታ ካስረዳቸው በኋላ እነዚህን የአዋጅ አጽዋማትን መጾም የምችልበት አቅም የለኝም ከሆነ የበሽታ ሁኔታ ሊሆን ይችላል፣ የስራ ሁኔታ ሊሆን ይችላል። ያለህበት ነባራዊ ሁኔታ በአግባቡ ካገናዘብክ በኋላ ትነግራቸዋለህ። ከዛ በኋላ መጾም የማይገባ ከሆነ ልዋጭ ጾም ጤናማ ሁነ ወይም ደግሞ ያለበት ነባራዊ ሁኔታ ተስተካክሎ መጾም የምትችልበት ሁኔታ ሲፈጠር እምትጾማቸው እምትበደራቸው፣ ዛሬ በልተህ እንደሆነ ነገ መብላት የሚገባ መብላት የማይገባ ጊዜ ላይ ሰባቱ አጽዋማት ላይ እንድትበላ ከንስሐ አባት ፍቃድ ከተሰጠ መብላት የተፈቀደልህ ጊዜ ላይ አትበላም ተብለ የነዚህን ልዋጭ ጾሞች የሚሰጥበት አጋጣሚ ይፈጠራል። ወታደር ነኝ ብለህ መብላት በፍጹም አትችልም፣ የንስሐ አባት እስካልፈቀዱልህ ድረስ። እኔ ግዳጅ ላይ ነኝ ያለሁት ያገኘሁትን ካልበላው ማለት አትችልም። ምናልባት ያገኘውን የመብላት መብት በሰባቱ አጽዋማት ውስጥ ኦርቶዶክሳዊ ወታደር ስለሆንክ የምትችልበት አቅም ይኖር ይሆናል፣ ግን የንስሐ አባት ሲፈቅዱ ብቻ ነው። የንስሐ አባት ግን ካልፈቀዱ ሰባቱ አጽዋማትን ከሻርክ በእግዚአብሔር ፊት ትቀጣለህ። በእግዚአብሔር ፊት ወንጀለኛ ትሆናለህ። በእግዚአብሔር ፊት በዚህ ኃጢአት ትጠየቃለህ። በእነዚህ አዋጅ ጾሞች ጊዜ ከማንም እንብላ የሚል ግብዣ ጾመኛ ነኝ ብሎ መመለስ ይቻላል። በሰባቱ አጽዋማት እየጾምክ ጓደኛ መጥቶ እንብላ ሲልህ እኔ ጾመኛ ነኝ፣ ቤተ ክርስቲያኔ ያወጀችው ጾም አለ፣ በዚህ ሰዓት ላይ እኔ ጾመኛ ነኝ ብለህ ስትናገር ከንቱ ውዳሴ አይደለም። ምክንያቱም አንተ ብቻ አይደለህማ የምትጾመው፣ በርካታ የሚጾሙ ኦርቶዶክሳውያን አሉ። ስለዚህ ከነሱ ተለይተህ ልትመሰገን አትችልምና የአዋጅ ጾም እንደሆነ ወንድም ዓለም አንተም እኮ መጾም አለብህ። ይሄ እኮ ጾም ግዴታችን ነው። የውዴታ ግዴታችን እንደመሆኑ መጠን እያንዳንዱ ኦርቶዶክሳዊ በመጾም ከእግዚአብሔር ዘንድ ምሕረትን ለምነን ለሀገራችን ለኢትዮጵያ ጽኑ ሰላም እንዲያዝልን ደረታችን እየደቃን ወደ እግዚአብሔር በእነዚህ አዋጅ ጾሞች መጠጋት መቅረብ ምሕረትን ሽተን ከፊቱ መቆም ይገባናል ብለህ ልትመክረው ይገባል። በእነዚህ የአዋጅ ጾሞች አንድ ሰው እንብላ እንጠጣ ብሎ ጥያቄ ቢያቀርብልህ አልበላም እኔ ጾመኛ ነኝ ማለት መብት አለ። የግል ጾሞችን በተመለከተ ጥቂት ነገር ልበላችሁና ትምህርታችንን እንጨርስ። የግል ጾሞች በተመለከተ እንዲህ የሚል ቃል ሃይማኖተ አበው ላይ ተቀምጦልናል። አንተ ሰውነትህን ለማድከም በምትጾምባቸው ዕለታት ወንድም ሊጠይቅህ ቢመጣ እግዚአብሔር ደስ በምታሰኝ በጎ ሕሊና በፍቅር ሆነ ከእርሱ ጋር ተመገብ። ሰውነትህን ለማድከም የምትጾማት ጾማለች። ከንስሐ አባትህ ጋር ተመካክረህ ማንም ሳያውቅብህ ማንም ሳይረዳብህ ራስህን ደብቀህ ለከንቱ ውዳሴ እንዳትጋለጥ ሆነህ ተጠብቀህ ከንስሐ አባትህ ጋር ተመካክረህ ሰውነትህን ለማድከም ከእግዚአብሔር ዘንድ አንድ ነገር ሽተህ የምትጾማት ጾም ትኖርህ ይሆናል። ይቺ ጾም በምትጾምበት ሰዓት ወንድም ቢመጣ አብረኸው በፍቅር ከሱ ጋር ተመገብ። ጾመኛ ነኝ ብለህ በፊቱ በፍጹም የመናገር መብት እንደሌለህ ነው ይሄ መጽሐፍ ይሄ ኃይለ ቃል የሚነግረን። ደግሜ በደንብ አስተውለን እንድናየው አነበዋለሁ። አንተ ሰውነትን በምታደክምበት በምትጾምባቸው ዕለታት ወንድም ሊጠይቅ ቢመጣ እግዚአብሔር ደስ በምታሰኘው በጎ ሕሊና በፍቅር ሆነ ከእርሱ ጋር ተመገብ። የሚበላ እግዚአብሔርን አመስግኖ ይብላ፣ የሚጾመውም የማይጾመውን አይንቀፈው እንዲል መጽሐፍ። መብላትም ቢሆን ለጽድቅ ለመንፈሳዊ ሕይወት እንዲበጅ አድርገህ ቁንጣን እስኪይዝ ሳይሆን እግዚአብሔርን አመስግነህ የምትበላ ከወንድም ጋር በፍቅር በአንድ ማዕድ የምትቀርብ ሰው ሁን እንጂ ጾመኛ ነኝ ብለህ የግል ጾምህን የአዋጅ ጾም እስኪመስል ድረስ ለጓደኛ ለመንገር ይሄንን መልካም አጋጣሚ አድርገህ የከንቱ ውዳሴ መሸመቻ ገበያ አድርገህ እንዳትጠቀምበት ተጠንቀቅ ነው የሚለው። አንድ ክርስቲያን የግል ጾም በሚጾምበት ጊዜ ወንድሙን ምግብ እንብላ ቢለው ጾመኛ ነኝ ማለት አይገባም።
ከወንድሙ ጋር በጎ ሕሊና እግዚአብሔርን አመስግኖ መመገብ ይገባል እንጂ። ይህ ትእዛዝ ግን በሕግ የተደነገገ ጾምን እንደማይመለከት በዚህ የ300 ቃል ተገልጿል። ተወዳጆች ልብ በሉ። ይሄ የግል ጾም ላይ በሚጾምበት ሰዓት ላይ፣ የግል ሱባኤ በያዘበት ሰዓት ላይ፣ በግል ከእግዚአብሔር ጋር ለመገናኘት ሰውነቱን ለማድከም የዝሙት ጾር ጸንቶበት እንደሆነ ይሄንን ጾር ድል ለመንሳት ከንስሐ አባቱ ጋር ተመካክሮ የሚጾመው ጾም በግሉ ይዞ ከሆነ ወንድሙ እንብላ ካለው አብሮ ሊበላ ይገባል። ጾመኛ ነኝ ማለት አያስፈልግም። ይሄ ቃል ግን የተነገረው ለግል ጾም ነው እንጂ ለአዋጅ ጾም አለመሆኑን አሁንም አንድ ኃይለ ቃል በአግባቡ እንድናስተውለው እንዲረዳን አነበዋለሁ። ይህንን የምነግርህ የጌታ ጾም በሆነችበት ዕለት አትበላ ዘንድ አይደለም። እሊህን ሮብና ዓርብ አርባው ጾም አብይ ጾም ቀን ናቸው። አንተ ብቻ በራስህ ፍቃድ በምትጾምበት ቀን ነው እንጂ ይለናል። የግል ጾምህ ላይ ብቻ ነው እምቢ ማለት እሺ ብለህ ከጓደኛ ጋር መብላት የምትችለው። የአዋጅ ጾም ላይ ግን ጓደኛ እንብላ ቢልህ 40 የአብይ ጾም ላይ ከሰባቱ አጽዋማት መካከል አንደኛዋ ቤተ ክርስቲያን በአዋጅ የተናገራቻቸው አጽዋማቶች ላይ አንድ ጓደኛ መጥቶ እንብላ ቢልህ ግን በፍጹም አላደርገውም፣ ቤተ ክርስቲያኔ ያወጀችው፣ ቤተ ክርስቲያኔ የተናገረችው፣ ቤተ ክርስቲያኔ እንድጾም ያዘዘችኝ ጾም አለ፣ አሁን ጾመኛ ነኝ መብላት አልችልም በለው ነው። በቃ መልእክቱ ጠቅለል አድርገን በሚገባ እንግለጠው ከተባለ በዚህ አግባብ ነው ሊገለጽ የሚችለው። ይህንንም የምነግርህ አለ ከላይ አንተ ሰውነትን በምታደክመው በምትጾምባቸው ዕለታት ወንድም ሊጠይቅ ቢመጣ እግዚአብሔር ደስ በምታሰኘው በጎ ሕሊና በፍቅር ሆነህ ከእርሱ ጋር ተመገብ። ይህንን የምነግርህ የጌታ ጾም በሆነችው ዕለታት ትበላ ዘንድ አይደለም። እኒህም ሮብና ዓርብ አብይ ጾም ቀን ናቸው። አንተ ብቻ በራስህ ፍቃድ በምትጾምባት ቀን ነው እንጂ። ጓደኛ ቢመጣ አብረህ ብላ ያልኩ ያ እየነገርኩ ያለሁት የአዋጅ ጾሞች ላይ አይደለም፣ የግል ጾምህ ላይ ነው። በግል ከንስሐ አባት ጋር ተመካክረህ በምትጾምባት ጾም ላይ አንድ ጓደኛ ቢመጣ፣ አንድ መንፈሳዊ ወንድም ቢመጣ ከእሱ ጋር አብረህ በፍቅር ተመገብ ያልኩ ለአዋጅ ጾም እንዳልሆነ ተረዳ ነው። በቃ የአዋጅና የግል ጾሞችን በተመለከተ መረዳት ያለብን አባቶቻችን የሚነግሩን ኃይለ ቃሎች እነዚህ ናቸው። የአዋጅ ጾምን በተመለከተ ማንም ሰው እንደ ልቡ እነዚህን ጾሞች መሻር አይችልም። ታሞ እንኳ ከሆነ መንፈሳዊ የሆነ በረከት በሚያገኝባቸው በእነዚህ አጽዋማት ላይ ብድግ ብሎ የራሱን ውሳኔ መወሰን የሚችልበት እድል የለውም። የንስሐ አባቱ ሊፈቅዱለት ይገባል። እኔ ሳውዲ አረቢያ ነው የምኖረው፣ እኔ ከባድ ስራ ነው የምሰራው፣ እኔ ወታደር ነኝ፣ እኔ ያለሁበት የሥራ ኃላፊነት ከባድ የሆነ መውጣትና መውረድ ድካም የሚያስከትል በመሆኑ የተነሳ ጾምን መጾም የምችልበት አቅም የለኝም የሚል ሰው ካለ እነዚህን አጽዋማት በራሱ ተነሳሽነት ከሻራቸው፣ በራሱ ተነሳሽነት ጠዋት ተነስቶ የሚበላ ከሆነ፣ በራሱ ተነሳሽነት እነዚህን ጾሞች የሚሽር ከሆነ ሕግ አፍራሽ ይባላል። ንስሐ የሚያስገባ ኃጢአት እየሰራ ነው። እርኩሰት እየፈጸመ በእግዚአብሔር ፊት በአመፅ እየተንቀሳቀሰ ነው። እግዚአብሔር አምላክ በማይወደው መንፈሳዊ ሰዎች በማይሄዱበት በዛች በሰፊው ጎዳና ላይ እየተመላለሰ ነው። ሆደ አምላኩ ሆኗል ማለት ነው። ምናልባት የማይጾምባቸው መሰረታዊ የሆኑ አሳማኝ ምክንያቶች እንኳ ቢኖሩት ለንስሐ አባቱ አሳውቆ ከንስሐ አባቱ የሚመጣውን ቃል መጠበቅ መቻል አለበት። በራሱ ተነሳሽነት የአዋጅ ጾሞችን መሻር ለማንም ሰው አልተፈቀደለትም። ከ7 ዓመት በላይ ያሉ ኦርቶዶክሳውያን ሁሉ የአዋጅ ጾሞችን የመጾም ግዴታ አለባቸው። መንፈሳዊ የውዴታ ግዴታ አለባቸው። ምናልባት 8 ዓመት፣ 7 ዓመት፣ 10 ዓመት ያሉ ልጆቻችን መጾም የሚችሉበት አቅም እንኳ ከሌላቸው በሰዓት መገደብ አለባቸው። ለምሳሌ 2 ሰዓት ላይ ቁርስ ይበሉ እንደሆነ እነዚህ አጽዋማት ሲመጡ 6 ሰዓት ላይ መብላት አለባቸው። 5 ሰዓት ላይ መብላት አለባቸው። በቻሉት አቅም እንዳይጎዱ አድርገን ጾምን ማለማመድ። አሁን የአዋጅ ጾም ነው። ከ7 ዓመት በታች እንኳ ያሉ ኦርቶዶክሳውያን ልጆች ካሉን የምናደርጋቸው ምን መሰላችሁ? የሰባቱ አጽዋማት ሰባቱ አጽዋማት በሚመጡበት ሰዓት ላይ የእኔ ልጅ ዛሬ ፍልሰታ ገብታለች፣ አንተ ሕፃን ልጅ ስለሆንክ በአግባቡ መጾም የምትችልበት አቅም ስለሌለ ከ7 ዓመት በላይ ሲሆን ስለምትጾም ዛሬ ግን አቅም ስለሌለ ከ7 ዓመት በታች ስለሆን አሁን ዛሬ ምግብህን ብላ፣ ከ7 ዓመት በላይ ስትሆን ትጾማለህ ብለን እየነገርናቸው ነው። ማብላት እንኳ ካለብን ከ7 ዓመት በታች እንኳ ያሉ ኦርቶዶክሳውያን ካሉ ልጆቻችንን ጾሙን እያወጅንላቸው ነው ማብላት ያለብን። አሁን አብይ ጾም ገብቷል። አንተ ግን እድሜ ስላልደረሰ ዛሬ ብላ፣ እድሜ ሲደርስ ትጾማል። እሰይ ጎበዜ የኔ ልጅ እያልን እያስተማርን ነው ማብላት ያለብን። ከ7 ዓመት በታች እንኳ ላሉት ቢሆን፣ ከ7 ዓመት በላይ ከ12 ዓመት በታች ደግሞ ያሉ ጾሙ መለማመድ መቻል አለባቸው። ጾሙ መግባቱን መናገር ብቻ፣ የአዋይ ጾሙ መድረሱን ብቻ ሳይሆን መነገር ያለባቸው ከጾሙ በረከት ለመካፈል የተወሰነ ሰዓት መጾም አለባቸው። የተወሰነ ሰዓት ከምግብ መከልከል አለባቸው። የተወሰነ ሰዓት በጾም ውስጥ መቆየት መቻል አለባቸው። እንደዚህ ያለው መንፈሳዊ ልምምድ ኦርቶዶክሳውያን ወላጆች ማለማመድ ልጆቻቸውን ይጠበቅባቸዋል። ስለነበረን ሰዓት አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።